ሰማይና ምድር እመቤታችንን ለማመስገን ተፈጠሩ። ሰማይና ምድርን የፈጠረ እግዚአብሔር ነው። መጀመሪያ የፈጠረው ሰማይና ምድር ነው። መቼ ከተባለ በመጀመሪያ። ፍጡር ፍጡርን አይፈጥርም ወይንም እርስ በራሱ አይፈጣጠርም። የተፈጠረ ነገር ከተፈጠረ ነገር አይመጣም። እግዚአብሔር ብቻ ነው የሚፈጥረው። ራሱን ማኖር የማይችል ራሱን ሊፈጥር አይችልም። ያልተፈጠረ ራሱን የሚያኖር ሕልው የሆነ አኗሪ የማያሻው ፈጣሪ እግዚአብሔር ብቻ ነው ብሎ መረዳት ያስፈልጋል። ፈጣሪ መኖሩን የምናውቀው ፍጥረታት ራሳቸውን ማኖር አይችሉም። በራሳቸው በጊዜ ይጠፋሉ። ክስተት ሁኔታ ያጠፋቸዋል፣ ይሽራቸዋል። ቦታ ይለቃሉ፣ ያረጃሉ፣ ይጠፋሉ፣ ይለወጣሉ፣ ይቀደዳሉ፣ ይፈርሳሉ። ፍጥረት ከራሱ መጥቶ ቢሆን ኖሮ ራሱን ማኖር በቻለ ነበር። ራሱን ማኖር ካልቻለ ደግሞ የሚያኖረው ፈጣሪ አለ ማለት ነው። እርሱም እግዚአብሔር ብቻ ነው። ፍጥረት ከራሱ አልመጣም። ፍጥረት ከእርሱ ውጪ የሆነ ፈጣሪ የተገኘ ነው። ፍጡር በራሱ ወይንም ከራሱ የተገኘ ቢሆን ኖሮ ራሱን ማኖር በቻለ ነበር። ያረጃል፣ ይደክማል፣ ይሞታልም። እግዚአብሔር ሰማይና ምድርን ፈጠረ ሲባል ለፍጥረት መጀመሪያ ቦታ ያስፈልጋቸዋል። በምድር ላይ ቦታ የማይዝ ነገር የለም። ፍጡር ለመኖር ስፍራ ያስፈልገዋል። ስለዚህ ከፍጥረት በፊት ፍጥረት የት ነበሩ ብለን ጠይቀን መልስ እንዳናጣ ሰማይና ምድርን መጀመሪያ ፈጠረ ብሎ ይነግረናል። መኖሪያ ፈጥሮ ነዋሪዎቹን ፈጠረ። በመጀመሪያ የሚለው ቃል ጊዜን ያመለክታል። ፍቅርን፣ ስልጣንን ያመለክታል። በመጀመሪያ በቀዳማዊ ስልጣኑ ፈጠረ። ዮሐንስ ወንጌል 1:1። በቀዳማዊ ቃሉ በቀዳማዊ ልጁ በወልድ ፈጠረ። ያለ እርሱ ምንም ምንም የሆነ የለም። ያለ እርሱ ቃልነት የተፈጠረ ምንም የለም። በመጀመሪያው ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር። ይህ በመጀመሪያ በእግዚአብሔር ዘንድ ነበረ። ሁሉ በእርሱ ሆነ፣ ከሆነውም አንዳች እንኳን ያለ እርሱ አልሆነም። ዮሐንስ ወንጌል ምዕራፍ 1 ከቁጥር 1 እስከ 3። ወልድ ከአብ ጋር ፈጠረ። በመጀመሪያ ያለው ጊዜን ሳይሆን ወልድን ነው። በመጀመሪያ መጽሐፍ ስለ እኔ ተጻፈ የሚለው ክርስቶስ በዳዊት አፍ ይናገራል። የመጀመሪያው ኦሪት ነው። ሙሴ በመጀመሪያ ያለው ቀዳማዊ ቃል ነው ማለት ነው። ቅዱስ ዮሐንስ ሲናገር ያ ቃል ቀዳማዊ ነው፣ ያ ቃል ሥጋ ሆነ፣ ዓለምን የፈጠረው ቀዳማዊ አምላክ ነው። በመጀመሪያ ሰማይና ምድርን ፈጠረ፣ ፍቅርን ያመለክታል። አዳምን ሳይፈጥር ሁሉን አዘጋጀለት። ቀድሞ ምግቡን መኖሪያውን ቀድሞ አዘጋጅቶ ፈጠረው። ለዓይኑ ማረፊያ ሰማይና አበቦችን የምታበቅል ምድርን አዘጋጀለት። ለአፍንጫው መዓዛ ያላቸውን እጽዋትን፣ ለብርሃኑ ፀሐይ ጨረቃን፣ የሚመገበውን ላሙን በጉን አዘጋጀ። የሚጠብቁትን መላእክት አዘጋጀለት። 6 ቀን ደገሰለት። ቤቱን ሰርቶ ሲጨርስ የፍጥረት ጉልላት አዳምን አመጣው። ድግሱን የደገሰው ራሱ ነው። እግዚአብሔር የደገሰልን የእግዚአብሔር ክቡር እንግዳ ሰው ነው። ምንም ኃጢአተኞች ብንሆን አብሮን መልአክ ይሄዳል፣ ይውላል፣ ያድራልም። አይሰለችም፣ አይጠማም፣ አይደክምምም። ደሞዝ አይከፈለውም፣ ጉቦም አይቀበልም። የንጉሥ ልጆቹ ነንና በመንገዱ ሁሉ ይጠብቁ ዘንድ መላእክቱን ስለ አንተ ያዛቸዋል። መዝሙረ ዳዊት ምዕራፍ 90 ከቁጥር 11። ለአዳም ጥበቃዎቹ ቀድመው እሁድ ተፈጠሩ። ወደፊት ለሚወለደው ሰው ሁሉ መላእክት ተዘጋጅቶለታል። ሰው በልበ ሥላሴ የተቆጠረ ነው። ብቸኛ አይደለንም። የሚወደኝ የለም እንዳንል እግዚአብሔር መልካም ነው። መልካሙን ፈጠረልን። በላይኛው ሰማይ መንበረ ታቦት ምልክት አዘጋጀ። በዚህኛውም ሰማይ ፀሐይ፣ ሰማይና ምድር፣ መላእክት፣ ፀሐይ፣ ከዋክብት፣ በምድር የሚበላ የሚጠጣውን እንስሳት አራዊትን ፈጠረልን። ቀድሞ ሰማይና ምድርን ፈጠረ ማለት ሰማያዊውን ጸጋ ቀድማችሁ እሹ፣ የምድሩ ይጨመራል። በሰማይ ያለውን አስቡ። የሰው ልጅ ኢየሱስ ክርስቶስ በአባቱ ቀኝ ተቀምጦ እስካለበት መንበር ድረስ አስቡ። ይህ ተመስጦ ወይንም ልዕልና ነፍስ ይባላል። ነፍስ ከፍ አድርጎ ማሰብ። እንግዲህ ከክርስቶስ ጋር ከተነሳችሁ ክርስቶስ በእግዚአብሔር ቀኝ ተቀምጦ ባለበት በላይ እሹ፣ በላይ ያለውን አስቡ እንጂ በምድር ያለውን አይደለም። ቆላስያስ ምዕራፍ 3 ከቁጥር 1። ሰው ከፍ ሲል ታች ያለው ዝቅ እያለ ይሄዳል። ሰው ወደ ሰማያዊ ሕይወት ከፍ እያለ ሲሄድ ምድራዊ ሕይወትን እየናቀው ይመጣል። ሰማይ መሆን እንችላለን። በዚህ አትደነቅ። መብለጥም እንችላለን። የጽድቅ ፀሐይ በልባችን ያደረ እንደሆነ። ነገር ግን ስሜን ለምትፈሩ ለእናንተ የጽድቅ ፀሐይ ትወጣላችኋለች። ሚልኪያስ ምዕራፍ 4 ከቁጥር 2። በዚህች ሰማይ የሚወጣው ፀሐይ የሚገባ ነው። ክርስቶስ እውነተኛ ፀሐይ ግን አይጠልቅም። ቀድሞ ሰውነታችሁን ሰማያዊ አድርጉ። የምድር ቀጥሎ ይመጣል። የምድርን ተከትሎ ሰማያዊው አይመጣም። ከመወለድ መጸነስ ይቀድማል። ከማጨድ መዝራት ይቀድማል።
ሰማይና ምድር የተባለ እመቤታችን ናት። አዲስ ሰማይና አዲስ ምድርን አየው፣ ፊተኛው ሰማይና ፊተኛይቱ ምድር አልፈዋልና ባህርም ወደፊት የለም። ሁለት ቅድስቲቱም ከተማ አዲሲቱ ኢየሩሳሌም ለባሏ እንደተሸለመች ሙሽራ ተዘጋጅታ ከሰማይ ከእግዚአብሔር ዘንድ ስትወርድ አየው። ራእየ ዮሐንስ ምዕራፍ 21 ከቁጥር 1። አዲስ ምድር እመቤታችን፣ አሮጌው ሰማይ አዳም ነው። አሮጌው ምድር ሔዋን ናት። አሮጌ ሰማይና ምድር የተባሉት የኃጢአት እርጅና ብልየት ስላገኛቸው ነው። አዲስ ሰማይ አዲስ ምድር የተባለች እመቤታችን ናት። ይዌድስዋ ማርያም ሀዳሲዩ ጣዋ፣ አዲሲቱ ጥጃ የተባለችው የነጭ መስዋዕቱ የወይፈኑ እናት የተባለችው አዲስ ኃጢአት ያላገኛት ሰውነት ስላላት ነው። ከሰማይ ስትወርድ አየሁ ያለው ለአዳም የተሰጠች ጸጋ ስለሆነች ነው። ሰማያዊ ስጦታችን ናት። እመቤታችን ማለት ጸጋ ወሀብት ማለት ነው። በጎ ስጦታ ሁሉ ፍጹምም በረከት ሁሉ ከላይ ናቸው። መለወጥም በእርሱ ዘንድ ከሌለ፣ በመዞርም የተደረገ ጥላ በእርሱ ዘንድ ከሌለ ከብርሃን አባት ይወርዳል። ያዕቆብ ምዕራፍ 1 ከቁጥር 17። ድንግል ማርያም በጎ ሀብት ናት፣ ከሰማይ የተሰጠች። አባ ጊዮርጊስ አንቺ የመንፈስ ቅዱስ ሙሽራ ነሽ እንጂ የሥጋ ሙሽራ አይደለሽም። መጽሐፍ አርጋኖን። ቅዱስ ዮሐንስ ፀሐይ የተጎናጸፈች ሴት ብሏታል። ታላቅ ምልክትን በሰማይ ታየ። ፀሐይን ተጎናጽፋ ጨረቃም ከእግሮቿ በታች ያላት፣ በራሷም ላይ የ12 ከዋክብት አክሊል የሆነላት አንዲት ሴት ነበረች። ራእየ ዮሐንስ ምዕራፍ 12 ከቁጥር 1። ፀሐይ የቀን ጨረቃ ከዋክብት የሌሊት ጌጥ ነው። የቀንም የማታም ጌጥ ናት። ጨለማ የለባትም፣ ብርሃን አይጠፋም፣ ፀሐይ አይጠልቅም፣ በሮችም አይዘጉም። ክርስቶስን ስላሰበች የኃጢአት ሐሳብ የለባትም። እግዚአብሔር ያደረባት ሀብት ናት። የሰማዕታት አክሊል ይዛለች። እመቤታችን ሰማይ ናት። ፀሐይ ክርስቶስን ያወጣች ሰማይ የዓይን ማረፊያ እንደሆነ እመቤታችን የዓይናችን ማረፊያ ናት። ውስተ ጽባሕ ነጽሩ፣ ወደ ምስራቅ ተመልከቱ ይላል ዲያቆኑ። ክርስቶስን እመቤታችንን አስቡ ማለት ነው። ፀሐይ የወጣባት ዝናብ የዘነመባት ሰማይ እመቤታችን ናት። እውነተኛይቱ ምድር ናት። አሮጌይቱ ምድር አለፈች፣ እርሷ ሔዋን ናት። አዲሲቱ ምድር እመቤታችን ናት። በገነት በምድረ ርስት በኢየሩሳሌም ትመሰላለች። በዚያን ቀን ከግብፅ ምድር ወደ ተዘጋጀላችሁ ወተትና ማር ወደምታፈሰው የምድርም ሁሉ ጌጥ ወደምትሆን ምድር አወጣቸው ዘንድ ማልሁላቸው። ሕዝቅያስ ምዕራፍ 20 ከቁጥር 6። ማርና ወተት የምታፈሰው ምድር የምድር ሁሉ ጌጥ ናት። የምድር ጌጥ የተባለችው ከነአን የአብርሃም ርስት ናት። እስራኤል ጠባብ አገር ናት፣ ለዓለም ግን ጌጥ ናት። ትንቢቷ መስዋዕቷ ጌጥ ነው። ኦሪት ማር፣ ወንጌል ወተት የሚነገሩባት ምድር አወጣችኋለሁ ማለቱ ነው። ይህቺ ምድር እመቤታችን ናት። ማር ስንላት ልጇ ጥዑም ነው። አባ ጊዮርጊስ ዘጋስጫ ኢየሱስ ክርስቶስ ጥዑመ ስም ለዘይጼውኦ፣ ኢየሱስ ክርስቶስ ጥዑመ ቃል ለዘያጸምኦ፣ ኢየሱስ ክርስቶስ ጥዑመ ሥጋ ለዘይበልኦ፣ ኢየሱስ ክርስቶስ ጥዑመ ደም ለዘይሰትዮ፣ ኢየሱስ ክርስቶስ ጥዑመ ጼና ለዘያጼንዎ፣ ኢየሱስ ክርስቶስ ጥዑመ ዝክር ለዘይነግር ዜናሁ፣ ኢየሱስ ክርስቶስ ለሚጠራው ስሙ የጣፈጠ፣ ኢየሱስ ክርስቶስ ለሚያዳምጠው ቃሉ የጣፈጠ፣ ኢየሱስ ክርስቶስ ለሚበላው ስጋው የጣፈጠ፣ ኢየሱስ ክርስቶስ ለሚጠጣው ደሙ የጣፈጠ፣ ኢየሱስ ክርስቶስ ዜናውን ለሚነግር መታሰቢያው የጣፈጠ ነው ያለው ስሙ ሁለንተናው ጥዑም ስለሆነ ነው። መጽሐፈ ምስጢር። ሌላ ምሳሌ ነገራቸው፣ እንዲህም አለ። መንግሥተ ሰማያት ሁሉ እስኪቦካ ድረስ ሴት ወስዳ በሦስት መስፈሪያ ዱቄት የሸሸገችውን እርሾ ትመስላለች። የማቴዎስ ወንጌል ምዕራፍ 13። ክርስቶስ ስሙ ጥዑም ነው፣ መታሰቡም ጥዑም፣ ስራውም ጥዑም ነው። ስለዚህ እመቤታችን ማር የምታፈሰው ምድር ትባላለች። መራራ ሐዘንን የሻረች፣ መራራ ሞትን የሻረች፣ ማር የፈሰሰው ከእመቤታችን ነው። እውነተኛ ምድር ናት። ወተት ያፈሰሰችልን ምድር ናት። ወተት ሥላሴ ናቸው። የማይቀላቀሉ ሥላሴን መውደድ ወተት ያሳድጋል። ሥላሴ ያሳድጋሉ። አብ ሐሊብ፣ ወልድ ሐሊብ፣ መንፈስ ቅዱስ ሐሊብ፣ ቅልቅል የሌለበት አንድ የሕይወት ሐሊብ ነው። የሚያሳድግ ሐሊብ ነው። ሥላሴ ራሳቸውን አስመስለው ያሳድጉናል። የማንሞት አድርገው የሥላሴ ልጅነትን ሰጥተው። ሁለተኛ ጴጥሮስ ምዕራፍ 3 ከቁጥር 1። ይህ የሚስጥረ ሥላሴን ጅረት ያፈሰሰችልን እመቤታችን ናት። ማርና ወተት የምታፈሰው ምድር እመቤታችን ናት። ከነአን ትንሽ ክልል ናት። እግዚአብሔር ከነአንን የምድር ጌጥ አደረጋት። ትንሽ ሆና ሳለ ዓለም ሁሉ እስራኤል ይላል።
የእስራኤል አምላክ ይላል። በእስራኤል ስም ለዓለም ሁሉ አምላክ ሆኖ ይጠራል። መስቀል ቁርባን ያስገኘች እርሷ ናት። አምላክን ወልዳ ነው። ለመነኮሳት መመኪያ ባት አጽንታ ያሳየች ናት። በልቡ እጅ የሚያስባት በልቡ አፍንጫ መዓዛዋ የሚሸተው ሰው ጼንወኒ ጼና መዓዛ ልቤ በወይን ሰከረ። ይህንም ማሰብ ሐዘንን ነቅሎ ይጥላል። እግዚአብሔር ሁሌም የሚጎበኛት ናት። ምድር መኖሪያ ናት። ከእመቤታችን በላይ ምቹ መኖሪያ የለም። ለእግዚአብሔር ምቹ ማደሪያው ናት። ዘዳግም ምዕራፍ 11 ከቁጥር 12። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።